السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ماذا تعرف عن الآخرة؟ ስለ አኼራ ምን ታውቃለህ የምትለዋን እቺን አጭር ረሳኢል እያየን ዛሬ የምናነሳው حالة الناس في حسن الخاتمة وسوءها። حالة الناس የሰዎች ሁኔታ፣ في حسن الخاتمة መልካም መሰናበቻን በመገጠም ላይና وسوءها በመጥፎ ሁኔታ መሞትን በተመለከተ የሰው ልጆች ከሁለቱ አንዱ በሆነ መንገድ እንጂ ሶስተኛ በሌለው መንገድ ነው የሚሞቱት። ወይ መልካም መንገድን ተወፍቀው መልካም መጨረሻን ተወፍቀው ይሞታሉ፣ ካልሆነ ደግሞ በመጥፎ ሁኔታ ላይ ይሞታሉ። አላህ ይጠብቀን። ወፊ ለሕዘቲል መውት ሞት አፋፍ ላይ እኮ ተብሪዙ ግልጽ ይሆናል። ሀለታን ሁለት አይነት ሁኔታዎች፣ ኩብረያን ትልልቅ የሆኑ፣ የንቀሲሙ ኢለይሂማ አናስ የሰው ልጆች ለሁለት የሚከፈሉባት የሆነች፣ አልኡላ ሚንሁማ ከዚህ ውስጥ እኮ የመጀመሪያው ሑስኑል ኻቲመቲ መልካም ስንብትን መገጠም። ሞት አይቀር በመልካም መንገድ የሚሞቱ ሰዎች አሉ፣ አላህ በሚወደው መልኩ። ወታኒየቱ ሁለተኞቹ ደግሞ ሱኡል ኻቲመ በመጥፎ ሁኔታ እቺ ምድር ይሰናበቷታል። ወአብደኡ አሉ ሼኽ እጀምራለሁ ቢሱኢል ኻቲመቲ በመጥፎ የአጨራረስ ሁኔታ ላይ እንዴት እንደሚኬድ አነሳለሁ። አስአሉላህ አላህ ይጠብቀን፣ አዩ ዓፊየኒ እኔንም ወኢያኩም ሚንሃ እናንተንም ከመጥፎ ስንብት እቺ ምድር ለቀው ሲሄዱ በመጥፎ ሁኔታ ከመሞት አላህ እንዲጠብቀን አላህን ለምነዋለሁ አሉ። ሱኡል ኻቲመቲ አርዕስት ነው እንግዲህ በመጥፎ ሁኔታ መሞት። አዩሀል አኽ ፊላህ አንተ ለአላህ ብዬ የተወዳጀው ወንድሜ ሆይ እህቴ ሆይ አሉ። አየእቲ አልመውቱ ልኢንሳኑ ወሁወ ገይር ሙስተዒድ ለሃ። ሞት እኮ የሰው ልጅ ሳይዘጋጅላት ነው የምትመጣው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ሞት ከእያንዳንዳችሁ የጫማ ክር የቀረበ ነው አሉ። የሰው ልጅ ጤነኛ እስከሆነ ድረስ ጫማውን በማሰር ላይ አይቸገርም። ሰው ይፈልጋል ጫማ እንዲያስርለት? ጤነኛ እስከሆነ ድረስ ወጣት እስከሆነ ድረስ ይፈልጋል? አይፈልግም። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ከጫማ ክራችሁ የቀረበ ነው አሉ። ስለዚህ አየእቲ አልመውቱ ሞት እኮ ብቅ ይላል፣ አልኢንሳን የሰው ልጅ ይመጣዋል፣ ወሁወ ገይሩ ሙስተዒድ ለሃ የሰው ልጅ ሳይዘጋጅላት እኮ ሞት ከተፍ ትላለች። ፈሱኡል ኻቲመቲ መጥፎ አጨራረስ እኮ አላ ደረጀተይን መጥፎ አጨራረስ ደግሞ ለሁለት ይከፈላል። በመጥፎ መንገድ መሞት ለሁለት ይከፈላል። አዕላሁማ በጣም ትልቁ፣ ወአኽጠሩሁማ በጣም አደገኛው አጨራረስ ማለት አየሙተ የሰው ልጅ እኮ ሊሞት ነው አለ ሽርኪ አው ኩፍር ባላህ ላይ እያጋራ ወይንም ባላህ ላይ ክዶ መሞቱ እኮ ነው። ለዚህ ሰው ተስፋ አይደረግለትም። ይሄ መጥፎ አጨራረስ ነው። በአላህ ላይ ተጋሪን አስቀምጦ በአላህ ላይ እያጋራ የሞተ ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት መማተ የሞተ ሰው ወሁወ ዩሽሪኩ ቢላህ በአላህ ላይ እያጋራ ደኸለ ናር እሳት ገባ ስላሉ፣ አው የሙተ ወይንም ደግሞ ይሞታል ሰውየው እኮ ጃሂደን ክዶ፣ አው ሻከን ወይንም ተጠራጥሮ ፊ ዲን ልኢስላም እስልምና ሃይማኖትን ክዶ ወይ ተጠራጥሮ ይሞታል። እነዚህ ሰዎች ክፉ የሆነ አሟሟት ነው የሚሞቱት። አው ታሪከን ሊሰላት ስግደትን ትቶ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል በይነ ረጁሊ ወበይነ ሽርኪ ወልኩፍሪ ተርከ ሰላት፣ በሰውየውና በሽርክና በክህደት መካከል እኮ ያለው ልዩነት ስግደትን መተው ነው። ከፊል ዑለማዎች ምን ይላሉ? መን ተረከሃ ፈቀድ ከፈር፣ ሰላትን የተዋት ሰው በእርግጥ ክዷል። ይሄው እነዚህ ሁሉ ሰላትን ትቶ መሞት የመሳሰሉት ምንድናቸው? መጥፎ አጨራረሶች ናቸው። ምክንያቱም ሸይጣን ምን ብሏል? ተውት አይደለም አምስቱን ወቅት ግዴታ ምንሰግደውን ሰላት ሰጅደተ ቲላዋ ምሳሌ ወስጁዱ ሊላሂ ወዕቡዱሁ ለአላህ ስገዱ እሱንም አምልኩ የሚሉ አንቀጾች ሲደርሱ ምን እናደርጋለን? ስጁድ እንወርዳለን አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸይጣን ፈንጠር ይልና ያለቅሳል አሉ። ወይለሁ ወየውለት ይላል አሉ፣ ራሱን እየወቀሰ። የአደም ልጅ በስጁድ ታዘዘ፣ ፈጸመው፣ ለሱም ጀነት አለው። እኔ በአንዲት ስግደት ታዘዝኩኝ፣ እሷንም እምቢ አልኩኝ፣ ለኔ እሳት አለኝ ይላል። እንግዲህ አንድ ስጁድ በመካዱ ምክንያት ነው። ለማን? ለአደም ስገድ ሲባል እምቢ አለ። የምን ሆነ? የእሳት ሆነ። ስለዚህ ሰላት ሳይሰግዱ መሞት ونحو ذلك የመሳሰሉት እኮ እነዚህ በጠቅላላ በመጥፎ ሁኔታ መሞቶች ናቸው። በቃ ይሄ ትልቁ አደገኛ የሚባለው ነው። በመጥፎ ሁኔታ መሞት ለስንት ይከፈላል? ለሁለት ይከፈላል። እሱ ራሱ በመጥፎ ሁኔታ መሞት ራሱ አሟሟት ለሁለት ይከፈላል። ሁስነል ኻቲማ በመልካም መሞት፣ ወሱኡል ኻቲማ በመጥፎ መንገድ መሞት። በመጥፎ መንገድ መሞት ራሱ ደግሞ ለሁለት ይከፈላል። የመጀመሪያው በጣም ትልቅና አጥፊ የሆነው فهذه خاتمة عنوانها هو الخسران المبين። በሽርክ በኩፍር በእስልምና ተጠራጥሮ ከእስልምና ጥሎ ወጥቶ መሞት እኮ፣ ሰላትን ትቶ መሞት እኮ ይሄ ምንድነው? ትልቁ ذلك هو الخسران المبين በጣም ግልጽ የሚባለው ትልቁ የሆነው ጥፋት የሆነው አሟሟት እኮ ይሄ ነው። ሁለተኛ ወሃለቱን ኡኽራ ዱነሃ፣ ሁለተኛዋ ደግሞ መጥፎ አሟሟት ማለት የትኛዋ ናት? ከትልቁ መጥፎ አሟሟት ዱን በታች የሆነችው ወهي أن يموت على الإسلام ሰውየው በእስልምና ላይ ይሞታል። በእስልምና ላይ ከመሞቱም ጋር ግን ላኪን ነገር ግን የሙቱ ይሞታል ሙሲረን على المعاصي غير تائبين ተውበት ሳያደርግ በወንጀል ላይ ዘውትሮ እኮ ይሞታል። መዘውተር የመጨረሻ አደገኛ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም የአደም ልጆች ሁሉ ይሳሳታሉ፣ የአደም ልጆች ሁሉ እጅግ ተሳሳቾች ናቸው። ከተሳሳቾች ሁሉ በላጩ ተውበት የሚያደርገው ነው ወይንም ተመላሹ ነው አሉ። እስቲ እቺን አንቀጽ ልብ ብለን እንይ። አላህ ምን አለ? ወለዚነ እነዚያ አማኞች ማለት እኮ ኢዛ ፈዓሉ በፈጸሙ ጊዜ ፋሒሸተን ወንጀልም በፈጸሙ ጊዜ ከባኢርን ማለት ነው። አው ዘለሙ አንፉሰሁም ወይንም ከከባኢር በታች የሆነ ወንጀል ሰርተው ነፍሶቻቸውን በበደሉ ጊዜ እኮ ዘከሩላህ አላህን ያስታውሳሉ። ከዛስ ፈስተግፈሩ ምህረት ይለምናሉ ሊዙኑቢሂም ለወንጀሎቻቸው። ከዛስ ወመን የግፊሩ ዙኑበ ኢላላህ ምክንያቱም ከአላህ ውጭ ወንጀልን የሚምር እንደሌለ ስለሚያውቁ። ከዛ አላህ ምን አለ? ወለም ዩሲሩ አይዘወትሩም እኮ አላ ማ ፈዓሉ በሚሰሩት ወንጀል ላይ እኮ አይዘወትሩም። ስለዚህ አንድ ሰው በኩፍር በሽርክ አልሞተም ማለት ሙስሊም ሆኖ መሞት ብቻ ሳይሆን ወሳኙ ነገር ከምንሰራቸው ወንጀሎች ምን ሆነ ነው ልንሞት የሚገባው? ተውበት አድርገን ተቋርጠን በዛም መንገድ ላይ ሳንዘወትርበት ነው ሊሆን የሚገባው። ወሐለቱን ኡኽራ ዱነሃ ሁለተኛዋ እኮ ደግሞ መጥፎ አሟሟት ማለት ከትልቁ መጥፎ አሟሟት በታች ናት። ወህየ አን የሙተ ዐለል ኢስላም ሰውየው በእስልምና ላይ ይሞታል። ላኪን ነገር ግን የሙቱ ይሞታል ሙሲረን ዐለል መዓሲ በወንጀል ላይ ዘውታሪ ሆኖ እኮ ይሞታል። ገይረ ታኢቢን ተውበት ሳያደርግ። ፈሃዛ ለሁ ለዚህ እኮ አለለት አልሐሰረቱ ክስረት ቢሐስቢ ዛሊክ በወንጀሉ ልክ በመጥፎ አሟሟት የሚሞት ሰው ነው። ወሐስቡከ ይበቃሃል እኮ بኢንሳኒ የሰው ልጅ ሁኔታ የሙቱ የሚሞት የሆነ ወሁወ አላ ሙስኪሪን መጠጥ እየጠጣ የሚሞት ሙስሊም አለ። መጠጥ ከምን ውስጥ ነው? ከሰጋኢር ወይስ ከከባኢር? ከከባኢር። ከባኢር ማለት ምን ማለት ነው? አራት ነገሮችን ያካተተ ሲሆን አይደል? ምን ምን ያካተተ ሲሆን? ጥሩ። አንደኛ በዚህ ምድር ላይ ምን ከተቀመጠለት ሸሪዓዊ ቅጣት ከተቀመጠለት ያ ወንጀል ምንድነው ማለት ነው? ከባኢር። የሰረቀ ሰው እጁ ይቆረጣል አይደል? ስለዚህ መስረቅ ምንድነው ማለት ነው? ከባኢር ትልልቅ ወንጀል ነው ማለት ነው። መጠጥ የጠጣ ሰው ይገረፋል። ዝሙት የሰራ ሰው ይገረፋል። ስለዚህ ምንድነው ናቸው ማለት ነው እነዚህ ወንጀሎች?
ከባኢር ናቸው ማለት ነው። ሁለተኛስ ላዕን የመጣበት እርግማን የመጣበት ለምሳሌ ለአነ አላህ መን ለዐነ ዋሊደይህ ወላጅ አባትና እናቱን የሚሳደብ የሚራገም የሚያስረግም የሆነ ሰው አላህ ረግሞታል። አላህ ረግሞታል። ሶስተኛ ጥሩ አላህና መልእክተኛው ከዚህ የጸዱ ናቸው የተባለበት ጉዳይ ወይንም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ምንድነው ያሉት? ከከባኢር መሆኑን የጠቀሱት። አራተኛስ ፈለይሰ ሚና የተባለበት፣ ላ የድኹሉል ጀና የተባለበት፣ የድኹሉ ናር የተባለበት ጉዳይ ለምሳሌ ላ የድኹሉል ጀና ቃጢዑ አርራሂም ዝምድናን ቆራጭ የሆነ ሰው ጀነት አይገባም ተብሏል አይደል? ዝምድናን መቁረጥ ከምንድነው ማለት ነው? ከከባኢር ወንጀል ነው። ስለዚህ ወሐስቡከ ይበቃሃል እኮ በቂህ ነው። በኢንሳኒ በአንድ ግለሰብ ሁኔታ የሙቱ የሚሞት ወሁወ ዐላ ሙስኪሪን አስካሪ መጠጥ እየጠጣ አው ዐላ ዑቁቅ ወይንም ደግሞ ዝምድናን ቆርጦ ወደይን ዕዳ ያለበት የሞተንም ሰው ጭምር ማለት ነው። የሰው ዕዳ ሊከፈል ነው አይደል የሚገባው? የሰው ዕዳ አላሁ Subhanahu Wa Ta'ala የራሱን መብት ይምራል ለፈለገው ባሪያ። ወደ ሰው ዕዳ ሲመጣስ ሰውየው እዚህ ምድር ላይ የሰዎችን ዕዳ ሳይከፍል ከሞተ ምን ይሆናል ማለት ነው? አኼራ ላይ ኸይር ስራ ካለው ኸይር ስራውን ይከፍላቸዋል። ኸይር ስራ ከሌለውስ የነሱን ወንጀል ይሸከማል። በዚህ መልክ ነው ክፍያው። አው ዛሂቢን ሊኸና ወይንም ደግሞ ሊያታልል የሚራመድ ሰው ወፉጁሪን አመፀኛ ሊሆን በዚህ መልክ እያለ የሚሞት ሰው አለ። አው ዩረዲዱ አግኒየተ ማጂነቲን ወደ መጥፎ ነገር የሚጣሩ ዘፈኖችን እያቀነቀነ የሚሞት ሰው ስንቶች አላያችሁ? ሱስ የሆነባቸውና የሆነ ነገር ወስደው ወይ ከእንቅልፋቸው ሲነሱ ምናምን እያሉ ይነሳሉ። በምክንያት የጠጣሃትን ትተፋታለህ። የጠጣሃትን ያስገባሃትን ምን ታደርጋታለህ? ትተፋታለህ። በዚህ መልክ ሞት አለ። አላህ ይጠብቀንና። አው غير ذلك ወይንም ከዚህ ውጭ ያለ من أحوال سوء الخاتمة ወደ መጥፎ ነገር ምን ከሚያደርጉ የመጥፎ አጨራረስን ከሚያመጡ ነገሮች ውስጥ ነስአሉላህ አላህን እንለምነዋለን አሰላመተ እንዲጠብቀን ወልዓፊየተ አፊያ እንዲያደርገን ከነዚህ ከሁለቱም አይነት የአሟሟት ሁኔታዎች ውስጥ። ወሱኡል ኻቲመቲ መጥፎ አጨራረስ እኮ በመጥፎ ሁኔታ ከዚህ ምድር ለቆ መሄድ እኮ ለሃ አስባቡን ዝም ብሎ የሚመጣ ነገር አይደለም፣ ሰበብ አለው። አልጀዛኡን ሚን ጂንሲ አመል እንደሰራነት እንመነዳለን። ጥሩ ሰዎች ከነበርን አላህም ያን ኬላ ስንሻገር በፍጹም አያዋርደንም። ራሱ ምን አለ? هل جزاء الإحسان إلا الإحسان የበጎ ነገር ምንዳው በጎ እንጂ ሊሆን ይችላል አይችልም። ያውም የአዛኝ ጌታ እዚህ ምድር ላይ ጥሩ ሰዎች ከነበርን يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة በምድርም ላይ በሚቀጥለውም ዓለም ላይ እነዛ አማኝ የነበሩትን አምነው መልካም ሲሰሩ የነበሩትን እኮ ያጸናቸዋል እንዳለው ማለት ነው። ወሱኡል ኻቲመቲ መጥፎ አጨራረስ እኮ ለሃ አስባቡን ሰበቦች እኮ አሉት። የጂቡ ግድ ይላል አየቂፈ ሊቆም ዒንደሃ እርሷ ዘንድ ኩሉ ሙስሊም ሁሉም ሙስሊም እኮ ከነዚህ በሽታዎች ሊርቅና ሊቆም ይገባዋል። ወሚንሃ ከነዚህ ውስጥ እኮ ፈሳዱ ለኢዕቲቃድ መጥፎ እምነት ያላቸውን ሰዎች አላህ ያን ኬላ በሰላም አያሳልፋቸው። ምክንያቱም ካስታወሳችሁ ኢነ الذين قالوا ربنا الله ثم استقاموا في هذه الدنيا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። ይሄ ምን ቃል ነው? ተስቢት የማጽኛ ቃል ነው አይደለ? እነሱ እዚህ ምድር ላይ አላህን ሲፈሩ ስለነበር إن الذين قالوا እነዚያ ያሉ ربنا الله ጌታችን አላህ ነው ብለው ثم استقاموا ከዛ ቀጥ ብለው የነበሩትን ሰዎች تتنزل عليهم الملائكة በእነሱ ላይ መላኢካዎች ይወርዳሉ ሊሞቱ ሲሉ ምን ሊሏቸው? አላ ተኻፉ አትፍሩ፣ በቃ እዚህ ምድር ላይ ፈርታችሁት አልነበረ? የሥራ ዘመናችሁን ጨርሳችኋል። አሁን ውጤት የምታዩበት ነው። ይሄ ውጤቱ يبدأ من هنا من التبشير منا لكم ከኛ ከመላኢካዎች ከአላህ ተልከን አብሳሪነንና ከምናበስራችሁ ብስራት ይጀምራል። የብዳእ ألا تخافوا አትፍሩ፣ ولا تحزنوا ጥላችሁት ለምትሄዱት ደግሞ አትዘኑ ለቤተሰቦቻችሁ፣ وأبشروا ተበሰሩ፣ بالجنة በጀነት ተበሰሩ። ጀነት ቀጥታ እንደተሞተ ይገባል እንዴ? አይገባም። ከቅያማ በኋላ ነው አይደል? ግን ያ ዘመን የረዘመውን ያህል ቢረዝም አማኝ የሆነ ሰው ቀብር ገብቶ ከዛስ ሶስቱን ጥያቄዎች ተጠይቆ ከዛ መጨረሻው የት ነው? ቀኑ ሲደርስ የት ነው? ጀነት ነው አይደል? وأبشروا ተበሰሩ بالجنة። እዚህ ምድር ላይ እኮ ጀነት አለ ተብላችሁ ነው ስትለፉ ስትሰሩ የነበረውና በጀነት ተበሰሩ። التي ያቺ ጀነት እኮ ማለት كنتم ናት እኮ توعدون ቃል ስትገባላችሁ የነበረችዋ ጀነት እሷ ናትና። ስለዚህ እንዲህ የሚል ጌታ እያለ ማለት ነው በምን ምክንያት ነው ኻቲማችን የሚበላሸው? አንደኛ ፈሳዱል ኢዕቲቃድ፣ መጥፎ እምነቶችን እዚህ ውስጥ የያዘ ሰው በፍጹም ከአላህ አይወፈቅም። ምሳሌ በሀገራችን ሰዎች ምን ይላሉ? አንቱ የጅብሪል ጓደኛ አትርሱን ቀብር ስንተኛ ይላሉ። ይሄ ከእስልምና ያስወጣል። የጅብሪል ጓደኛ ማንን ነው? ነቢዩ ሙሐመድን ነው ሰለላሁ ዐለይሂ ወሰለም። ምን ይሏቸዋል? አንቱ የጅብሪል ጓደኛ አትርሱን ቀብር ስንተኛ። ቀብር ውስጥ ገብተን ስንተኛ እኮ እነዛን ሶስት ጥያቄዎች ስንጠየቅ ኑና መልሱ። احضر لي في قبري أجيبوا سؤالي። ይሄ ደግሞ በአረብኛ ነው። احضر لي في قبري ማለት አንቱ የተከበሩት መልእክተኛ ሆይ ኑ እኔ ቀብር ላይ ምን ለማድረግ أجيبوا መልስ ስጡ፣ سؤالي እኔ የምጠየቀውን በእኔ ፋንታ እርሶ መልስ ስጡ። الله أكبر። እንዲህ አይነት ሰዎችን አላህ ይወፍቃቸዋል? በፍጹም አይወፍቃቸውም። ምክንያቱም እምነታቸው ምንድነው? የተበላሸ ነው። እኚህን ፍጡር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አቂዳን አብራርተው እምነትን አብራርተው ያስተማሩትን መልእክተኛ ራሳቸውን ምን አድርገዋቸው ቁጭ አሉ? ከአላህ ውጭ ድረሱልን እንዲያርጉልን ሲሏቸው ተገለባበጠ አልተገለባበጠም? ተገለባበጠ። በዚህም የተነሳ እንዲህ አይነት ሰዎች ኻቲማቸው ይበላሻል። ሁለተኛ والإصرار على المعاصي፣ والإصرار መዘውተር፣ على المعاصي በወንጀል ላይ መዘውተር፣ በተለይ በድብቅ ወንጀል ላይ መዘውተር። ደበቀልህ ማለት ተወልህ ማለት አይደለም። انتبه፣ ደበቀልህ ማለት ተወልህ ማለት አይደለም። አንተ ነህ መተው ያለብህ። የሰው ልጅ እድሜው ያድጋል አያድግም? እድሜው ሐቂቀተን እድሜው ያድጋል አያድግም? ከልጅነቱ እያደግን ነው አይደል? በየቀኑ አንድ ቀን እዚህ ምድር ላይ በቆየን ቁጥር። በተገላቢጦሽ ግን ወዴት ደግሞ እየቀነሰብን ነው? ወደ ሞቱ ወደ መጨረሻዋ ሰዓታችን እየቀነሰችብን ነው አይደል? ስለዚህ ምን ይጠበቃል? ትክክለኛ እምነትን፣ ንጹህ ልብን፣ አላህም በቀንም በሌሊትም የሚፈራ ሰው ሆነ መሄድ ነው አይደል የሚጠበቅብን? የስንቶች ኻቲማ ተበላሽ። ከዚህ በፊት አንስቼላችኋለሁ። አንዱ ወጣት በድብቅ በተለይ ባለንበት ዘመን የድብቅ ወንጀል ተስፋፍቷል። ባዶ ክፍል ገብቶ ብልግና ፊልም የሚባለውን remote ይዞ ያያል። Remote ኡ ለምን በእጁ ላይ ሆነ? ኸይረኛ ፊልም ቢሆን remote በእጅ ይያዛል እንዴ? ባዮሎጂ፣ maths፣ chemistry፣ አረብኛ፣ English language ቢሆን ኖሮ remote በእጅ ተይዞ ነው ታስቀምጣለህ። Free ሆነህ ነው አይደል የምታየው?